መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት። አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ። አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው። የራሽያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የፈረንሳይ ወታደራዊ አሰልጣኞች ዩክሬን ሳይገቡ እንዳልቀረ ተናገሩ። አሁን ዩክሬን ግዛት ውስጥ ይገኛሉ ብዬ ነው የማስበው ብለዋል ላቭሮቭ በኮንጎ ሪፐብሊክ ጉብኝታቸው እንደተናገሩት። ላቭሮቭ እንደዛቱት እነዚህ አሰልጣኞች ማዕረጋቸው ምንም ይሁን ወታደራዊ ባለሥልጣኖች የሆኑ ቅጥረኞች የጦር ኃይላችን አፈሙዝ የሚነጣጠርባቸው ሕጋዊ ኢላማ ይሆናሉ ብለዋል። በሞስኮ ደግሞ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በበኩላቸው የኪየቭን አገዛዝ ሰራዊት አሰልጣኞች ፈረንሳይ የሚሆኑ ሌላ የጥቃት ኢላማ ከመሆን የሚያድናቸው የለም ብለዋል። የዩክሬን ጦር ዋና አዛዥ ኦሌክሳንደር ሲሪስኪዩም የፈረንሳይ አሰልጣኞች ዩክሬን እንደደረሱ በግዛቲቱ ውስጥ የሚገኙ የሰራዊት ማሰልጠኛ ስፍሮችን ሁሉ ማየት እንዲችሉ ፍቃድ የፈረሙ መሆናቸውን ከጥቂት ቀናት በፊት ማስታወቃቸው አይዘነጋም። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጽሕፈት ቤት በራሽያ ውጭ ጉዳይ ሚኒስትር ላቭሮቭ እና በክሬምሊን ቃል አቀባይ ፔስኮቭ መግለጫ ላይ አስተያየት ከመስጠት ተቆጥቧል። በሌላ ዜና የአሜሪካው ፕሬዚደንት ጆ ባይደን በነገው ዕለት በፈረንሳይ በሚካሄደው የሁለተኛው የዓለም ጦርነት D-Day 80ኛ ዓመት መታሰቢያ ላይ ለመገኘት ዛሬ ፓሪስ ገብተዋል። D-Day የዛሬ 80 ዓመት አሜሪካ፣ እንግሊዝና አጋሮቿ የናዚ ጀርመን ሰራዊትን በወሳኝ መልኩ ለማሸነፍ የፈረንሳይ ኖርማንዲ የውሃ ዳርቻን ለማስለቀቅ ግዙፍ የሆነ ድንገተኛ የባህር፣ የምድርና የአየር ኃይል ማጥቃት የከፈቱበት ጦርነት ነው። የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ይህንን የፕሬዚደንት ጆ ባይደንን ይፋ ጉብኝት ያስተናግዳሉ። የባይደን የዚህ ጉዞ የተለየ ዓላማ በዩክሬኑ ጦርነት አቅሟ ከበረታው ራሽያ ጋር ከተፋጠጠችው አውሮፓ ጋር አሜሪካ ያላትን አትላንቲክ ተሻጋሪ ግንኙነት ይበልጥ ለማጥበቅ ነው። አውሮፓውያኑ የውጊያ ጉልበቷ ከበረታ ራሽያ በተጨማሪ የቻይና ስጋትና አሁን ያለው መልክዓ ፖለቲካዊ ስርዓትን ሊያፋልሱ የሚችሉ የውስጥ ምርጫዎቿ አደጋ ጋርጠውባታል። ፕሬዚደንት ጆ ባይደን አሁን ያለው መልክዓ ፖለቲካዊ ስርዓት በዲሞክራሲና በአምባገነን ኃይሎች መካከል የሚደረግ የሞት ሽረት ፍጥጥም አድርገው ይመለከቱታል። ባይደን ከነገ በስቲያ ለናዚ ጀርመን አጠቃላይ መሸነፍ ቁልፍ ሚና የተጫወተውን D-Day ጦርነት መሠረት አድርገው ንግግር ያደርጋሉ እዛ የኖርማንዲ ዳርቻ ላይ። በዚህ ግዙፍ ፍልሚያ የወደቁትን ወታደሮችም ለዲሞክራሲ ሲሉ ሕይወታቸውን የሰጡ ሲሉ ይገልጹታል። የንግግራቸው ዓላማ ያኔም በወሳኝ መልኩ የተደረገው ፍልሚያ አሁን ቭላዲሚር ፑቲን የሚባል ሌላ ተገዳዳሪ እንደገጠመው በመግለጽ ለዲሞክራሲ የሚደረገው ፍልሚያ አሁንም ሕያው ነው የሚል መልእክት ለማስተላለፍ ነው። ዛሬ ጠዋት ፈረንሳይ የገቡት ባይደን በነገው ዕለት ሥነ ሥርዓት ወደሚካሄድበት ኖርማንዲ ያቀናሉ። ባይደን ከኖርማንዲ ሥነ ሥርዓት በኋላ በፈረንሳይ ቤተ መንግሥት ለክብራቸው ታላቅ መንግሥታዊ ግብዣ ይደግስላቸዋል። የዩክሬኑ ፕሬዚዳንት ዘለንስኪም ወደ ፈረንሳይ ብቅ ብለው ከፕሬዚዳንት ጆ ባይደን ጋር ተገናኝተው እንደሚመክሩ ታውቋል። ጆ ባይደን በቅርቡ ዩክሬን ከአሜሪካ የተለገሳትን መሳሪያዎች በመጠቀም ራሽያ በቅርቡ በከፈተችው በካርኪቭ ግንባር በኩል ራሽያ ግዛቶች ውስጥ የሚገኙ ወታደራዊ ስጋቶችን መታ እንድታወድም ፍቃድ መስጠታቸው ይታወቃል። ፍቃዱ አታካም የሚባለው 300 ኪሎ ሜትር ተወንጫፊ ሚሳይልን አይጨምርም። የፈረንሳይ ፕሬዚደንት ማክሮን ግን ዩክሬን በግዛቷ ላይ ጥቃት ለመፈጸም የዋሉ ጦር ሰፈሮችንና መሳሪያዎችን ከፈረንሳይ በተሰጧት መሳሪያዎች ተኩሳ የማውደም መብት እንዳላት በይፋ መናገራቸው የሚታወስ ነው። ጀርመንን ለ3 ቀናት በጎበኙበት ባለፈው ሳምንት አሜሪካ የዩክሬኑ ጦርነት February 24 2022 በኢትዮጵያ የካቲት 17 2014 ከፈነዳ ጀምሮ እስካሁን ድረስ ለዩክሬን በቀጥታና በመሳሪያ መልኩ የ175 ቢሊዮን ዶላር ድጋፍ ሰጥታለች። ከሁለተኛው የዓለም ጦርነት በኋላ ማርሻል ፕላን ተብሎ በሚታወቀው ለ16 የአውሮፓ አገሮች ያደረገችውን እርዳታም የሚበልጥ አሃዝ ነው። የአውሮፓ ኅብረት በወገኑ 53 ቢሊዮን ቀጥተኛ የገንዘብ እርዳታና 35 ቢሊዮን የጦር መሳሪያ እርዳታ ለዩክሬን ሰጥተዋል። የዓለም ባንክ እንደገመተው ዩክሬንን እንደነበረች አድርጎ ለመገንባት አሁን ባለው ሁኔታ ጦርነቱ ዛሬ ቢቆም ማለት ነው። ጦርነቱ እስከቀጠለ ግን ውድመቱ የሚቀጥልና ዋጋውም እየጨመረ ነው የሚሄደው። አሁን ባለው ሁኔታ ከ500 ቢሊዮን ዶላር በላይ ያስፈልጋል ዩክሬንን መልሶ ለመገንባት። ይህ አዋዜ ነው። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን። ይህ አዋዜ ነው።